የኛ ባህል አክባሪዎች፣ የኛ ወግ ጠባቂዎች፣ የኛ ክቡርነቱ ምን ልበላችሁ፣ ምን ልበላችሁ ውዶች፣ አሁን እነዚህ ወጣቶች ማለት ነው፣ እነዚህ ህፃኖች በዚህ ልክ ርቀት ሄደው አስበው ህዝብን ወጣቱን ለማስተማር እየተደረገ ያለውን ነገር ለመቃወም የሰሩት ቪዲዮ እጅግ በጣም ሳላደንቅ ማለፍ አልችልም። እነዚህ ልጆች የምር በስመ አብ አስባችሁታል? ማንም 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 ያላሰበው ሀሳብ ነው ዛሬ ሀይሚዬ ያሰበችው። እጅግ በጣም አስተማሪ ጠቃሚ ቪዲዮ ነው። በዚህ አጋጣሚ በየሜዳው ፍቅረኛሞች ነን ብላችሁ ለምትላላሱ ባህላችሁን፣ ወጋችሁን፣ ኢትዮጵያዊነታችሁን እርግፍ አድርጋችሁ ለራሳችሁ ትልቅ ትምህርት ይሆናችሁ ዘንድ ምኞቴ ነው በእውነቱ ማለት ነው። ይሄ አጉል ዘመናዊነት አጉል ዘመንን አረድን ምንድነው አራዳነት ነን አራዳነትን አዳበረን ብላችሁ ትውልድን የምታጠፉ ሰዎች፣ ባህላችሁን እርግፍ አድርጋችሁ የረሳዎች ሰዎች ልቦና ይስጣችሁ በእውነቱ። ሰላም ሰላም፣ እንዴት ናችሁልኝ? ውድና የተከበራችሁ የኔ ቤተሰቦች በያላችሁበት ዓለም ዳርቻ ሰላማችሁ ብዝዝት ትርፍርፍ ይበልልኝ። በቅድሚያ ለዚህ ቻናል አዲስ የሆናችሁ please subscribe ሳታደርጉ አትለፉ። እኔን ከጠቀመኝ እናንተን ደግሞ የሚጎዳ ነገር አይደለም እና እባካችሁ subscribe አድርጋችሁኝ እለፉ፣ like አድርጉኝ። እንግዲህ ጨረቃዎቻችን ዛሬ በአዲስ ቪዲዮ መጥተዋል። መቼም እነሱ ሁሌም idea ፈጣሪ ናቸው። ሁሌም አዲስ ነገር ፈጣሪ ናቸው። ሁሌም በአዲስ ነገር ነው የሚመጡት። የኛ አዲሶች የኔ ውቦች ማለት ነው የምትለዩብኝ ነገር ማለት ነው ከሚዲያው ሰው በጠቅላላ። ዛሬ እንግዲህ ለየት ወይስ ከዛሬ በቃ ለየት ያለም ነው፣ አስተማሪም ነው፣ ዘና የሚያደርግም ነው። በዛም ደግሞ ምንድን ነው ብድር በምድር ትላለች አያቴ። ብድር በምድር ብድሩን የማይመልስ ልጅ አይወለድ ትላለች አያቴ። እናም አላችኋለሁ የኔ ውዶች የኔ ፍቅሮች፣ ትላንትና እንግዲህ ብሩኬ ሀይሚዬን prank አድርጓት ነበረ። በደንብ አድርጎ እንግዲህ አጨልሏት ነበረ። ዛሬ ደግሞ ሀይሚዬ እሱም ማበሳጨት አለብኝ፣ ብድሬን መመለስ አለብኝ፣ ተመልካቾቼን እያዝናናሁ audience ኦቼን ዘና ፈታ እያደረግኩ በዛውም ደግሞ እያስተማርኩ ብድሬን እመልሳለሁ ብላ ዛሬ ቆርጣ ተነስታ ሀሳቧን እንቅልፏን በሙሉ ሳተኛ አድራ ይሄንን ሀሳብ አምጥታ እንግዲህ ብሩኬንም ለማበሳጨት ማለትም ህዝብንም ለማስተማር ወጣቶችንም ለማነቃቃት ይሄን idea ፈጥራ እንቅልፏን ሳተኛ አድራ ይዛ መታለችና የኔ እንቁ ማለት ነው። ምንድነው እሱ መልእክቷን ማስተላልፋለች። መልእክቷም ደግሞ ምንድን ነው? ፍቅረኛ ነን ብላችሁ በየሚዲያ ለምትሳሳሙ ህጻናቶች ከናንተ ምን አይተው ነው የሚማሩት? ከናንተ ምን ይዘው ነው የሚማሩት? በሚዲያ ላይ እንደዚህ አይነት ነገር በአደባባይ ምንም እንኳን የምትዋደዱ የፈለገ ነገር ፍቅረኛሞች ብትሆኑ የፈለገ ነገር ይፋ የሆነ ፍቅር ቢኖራችሁ እንኳን እንደዚህ አይነት ነገር ግን ባህላችን ኢትዮጵያዊነታችን አይፈቅድም፣ እንዲሁም ደግሞ ትውልድን ያበላሻል ብላለች ሀይሚዬ። አዎ ትክክል ነው፣ በትክክል እውነቴን ነው የምላችሁ። አሁን ስልክ ማይዝ የለም። እውነቴን ነው። ስልክ ማይዝ ህፃን አለ አሁን? እንደው በሞቴ እንደው ጥናንጦቹ ልጆች እኮ ራሱ ልጆቹ እያሉ ወላጆች ስልክ አይዙ፣ ልጆቹ ናቸው የሚይዙት። ቲክቶክ ይጠቀማሉ፣ ያውቁታል፣ ብዙ ነገር ያያሉ፣ ይከፍታሉ። ስለዚህ እናንተን ሲያዩ እነዚህ ህፃኖች ምንድን ነው ሊማሩ የሚችሉት? ምንድን ነው ሊይዙ የሚችሉት? ትክክል ነው ብለው ነው የሚያስቡት። አይምሮ የህፃን አይምሮ የያዘውን ያየውን ነው የሚይዘው። ስለዚህ እነዚህ ልጆች ያንን የእናንተን ነገር ይዘው ነው። ይሄ ደግሞ በባህልም በሃይማኖትም በጭራሽ የተወገደ ነው፣ የተወገዘም ነው። እንዴ እግዚአብሔር እኮ ይሄን ያህል ይሄ እኮ ነውር ማለት አደባባይ ላይ እንደዚህ አይነት ነገር ማድረግ በጣም ብልግና ነው፣ አይፈቀድም፣ ነውር ነው በእውነቱ። እግዚአብሔር ምንም እንኳን ባልና ሚስት እንደዚህ አይነት ነገር ሲጀመር ማለት ነው በሃይማኖት ከመጣችሁ ሴት ለወንድ የምታስፈልገው ወይም ደግሞ ሴት ለወንድ የሚያስፈልገው አንደኛ ከአመንዝራ ለማውጣት አመንዝራ እንዳይሆን እንዳትሆን፣ ሁለተኛ አዳም ጎዶሎ ጎን ስላለው ሔዋን ጎዶሎ ጎኑን ልትሞላለት እንጂ ተፋቀረን ብላ ሚዲያ ላይ ልትላላስ ትውልድን ሀገርን ልታጠፋ አይደለም። በየትኛውም እምነት ደግሞ አይፈቀድም። በየትኛውም በሙስሊም፣ በክርስቲያን፣ በፕሮቴስታንት፣ በሁሉም። እና ሀይሚዬም እንግዲህ ትልቅ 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 መልእክትና ትልቅ ትምህርት ነው ይሄ ቪዲዮ የያዘው። ይህንንም ነው ያንጸባረቀችውና ተዉ፣ እንደዚህ አታድርጉ፣ ይሄ እምነታችንም ሃይማኖታችንም አይፈቅድም ብላለች። እንግዲህ prank የሚያደረገችው ብሩኬን እንግዲህ ብሩኬ ትተማመንበታለች፣ በደንብ ነው የምታውቀው። እንደዚህ አይነት ነገር እንደማያደርግ ፈጽማ ታውቃለች። ምክንያቱም ብሩኬ ማለት ክብር ያለው ልጅ ነው። በስነ ስርዓት ተቆንጥጦ ያደገ ልጅ ነው። ስለዚህ ማድረግ ያለበትና የሌለበትን የሚያውቅ ልጅ ነው። እሷም ደግሞ በዚህ ስለምትተማመን ነው እንግዲህ ዛሬ በአደባባይ ላይ ካልሳምከኝ ያለችው ማለት ነው። እና እንደዛ ሳመኝ በቃ ማንም ሰው የሚያደርገው አይደለ፣ ግንባሬን ትስመኛለህ አይደለ፣ ጉንጬን ትስመኛለህ አይደለ፣ ስለዚህ ለምደው ከንፈሬን ማትስመኝ ብላ ስትለው በስመ አብ ወወልድ ወመንፈስ ቅዱስ በጣም ነው የደነገጠው። እኔ ቆንጆ ወይኔ። ስለዚህ ማንም የሚያደርገው አይደለም ወይ ስትል እሷ አሁን እኮ አያችሁ አይደል? ይሄ ራሱ ይሄ ማንም የሚያደርገው አይደለም ወይ የሚለው ሀይሚ ላይ አስተዋይ ልጅ ባትሆን፣ ንጹህ ሰው ባትሆን፣ ጎበዝ ጠንካራ ወይም ደግሞ እምነቷን ባህሏን የምታከብር ሴት ባትሆን ከልቧ ሌሎች ሴቶች ከልባቸው የሚሉት ነገር ነው። ምክንያቱም አይተዋል አዛ በተለይ ልጆች ወጣቶች አሁን እያደጉ ያሉት ታዳጊዎች እንደው በሀይሚና በብሩኬ እድሜ ያሉ ራሱ ማለት ነው። ለምን እያዩ ነው። ከነሱ ትላልቅ ሰው ከነሱን የሚበልጡ ሰዎች ሚዲያ ላይ ምን እንደሚያደርጉ እያዩ ነው። ስለዚህ ከነሱ የተማሩትን እነሱ ምንም አይደል ብለው ነው የሚያስቡት። ግን እግዚአብሔር ይመስገን እናንተ ደግሞ ጎበዞች ናችሁ። ለነገ ጥሩ ትውልድ የምትፈጥሩ ናችሁ። ይህንን ማንጸባረቅ መሞከራችሁ ራሱ ማለት ነው። እንደዚህ ስትለው ብሩኬ ምን አለ? ሌላው ሰው ገደል ከገባ አንቺማ አብረሽ ገደል ትገቢያለሽ ወይ ብሏል። ትክክል። እውነቴን ነው የምላችሁ። ወንድ ልጅ አፍ ተወጥቶ ሳመኝ ተብሎ አንዳንድ ወንዶች ብትሆኑ ማለት ነው፣ አንዳንድ ልክስክስ ወንዶች ብትሆኑ እንኳን አይደለም ሳመኝ ተብላችሁ ይቅርና እናቴ የአሁን ወንዶችማ በተለይ እንኳን ጋቢና ገብተሽ ቁጭ ብለሽላቸው እናቴ ዘሎ ነው የሚጣበቅብሽ። ዘሎ እንዴ እንደዚህ እስከምትይውማ አይጠብቅሽም። ሲጀመር ይጣበቅብሻል። እና በዚህ አጋጣሚ ብሩኬ በጣም ነው የምንኮራብህ፣ በጣም ነው የምንወድህ። ሃይማኖትህን ባህልን የምታስከብር ጥሩ ወጣቶች ናችሁ። እደጉ፣ ተመንደጉ ወደፊት እና ገና ከእናንተ ብዙ ወጣቱ ትውልዱ ብዙ ነገር ገና ይማራል ከእናንተ መልካም መልካም ነገር። ስለዚህ አንዳንድ ደግሞ ጋጠወጦች ወታችሁ ሚዲያ ላይ የምትሳሳሙ የምትላላጡ እባካችሁ ትውልድ አታበላሹ እባካችሁ። መልእክቱ የቪዲዮ ይሄ ነው፣ ተዉ። የቪዲዮው ትልቁ መልእክት እንደዚህ አይነት ነገር ለህፃናት ምን እያስተማራችሁ ነው? ወደፊትስ ህፃናቶቹ የት ነው የሚደርሱት? ይሄን እያዩ ካደጉ ነገስ የት ነው የምንደርሰው? ምን አይነት ትውልድስ ነው የምናፈራው? ምን አይነት ትውልድ ነው የምንፈጥረው ነው የሚለው ቪዲዮ። ስለዚህ እባካችሁ አቁሙ። በጣም ደስ የማይል ነገር ነው። በጣም ከሃይማኖትም ከእምነትም የወጣ ነገር ነው። ሲጀመር እርድና እንዳይመስላችሁ፣ እርድና እንዲህ ያለ የለም። እርድና ይሄ አይደለም። እርድና ምን እንደሆነ አታውቁትም እናንተ ማለት ነው። ይሄ እርድና ነው ብላችሁ ካሰባችሁ ማለት ነው። እና እባካችሁ ቤተሰብ እንደዚህ አይነት ቦታ ላይ የማትገኙ አንዳንድ ሰዎችም እና ደህና ሁኑልኝ ውዶቼ። እንግዲህ በገባኝ መጠን ነው እኔ ቪዲዮ ለማንጸባረቅ የፈለገው ቪዲዮ ምንድን ነው የሚለውን እንግዲህ በገባኝ መጠን ተናግሬያለሁ። እናንተ ደግሞ የራሳችሁን ሀሳብ comment ስር አስቀምጡልኝ። Like፣ share፣ subscribe አድርጋችሁ ውጡ። አመሰግናለሁ።